ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ ኬንቾ ጎዝዲ ቀበሌ መሬት መንሸራተት የተፈናቀሉ 627 አባወራዎች በነቀዝ ከተበላሸ በቆሎ ውጪ በቂ ሰብአዊ ድጋፍ እንዳልቀረበላቸው ለአሜሪካ ድምጽ ገለጹ። ከተለያዩ ኢትዮጵያውያን በተሰበሰበው የገንዘብ ድጋፍ በአጭር ጊዜ ውስጥ ቤት እንደሚሰራልን ቢገለጽም እንዳልተሰራላቸውና የተሰበሰበው ድጋፍ የት እንደደረሰ እንደማያውቁ ገልጸዋል። የአሜሪካ ድምጽ ለዞኑ አስተዳደርና ለክልሉ ባለስልጣናት ተደጋጋሚ የስልክ ጥሪ ቢያደርግም አላነሱም። ዳሩ ግን የጎፋ ዞን አስተዳዳሪ አቶ ዳግማዊ አየለ ለደቡብ ቴሌቪዥን በሰጡት ቃል 110 ቤቶች ተገንብተው ለተፈናቃዮች ማስረከባቸውን ተናግረዋል። የክልሉ አደጋ ስጋት ስራ አመራር ኮሚሽነር አቶ ጋንታ ጋሞአ በበኩላቸው ድጋፍ እየቀረበ ነው ሲሉ ተናግረዋል። የሐዋሳው ዘጋቢያችን ዮናታን ዘብዴዎስ ተጨማሪ ዘገባ አለው።
ባለፈው ዓመት ሐምሌ 15 ቀን 2016 ዓ.ም በደቡብ ኢትዮጵያ ክልል ጎፋ ዞን ገዘ ጎፋ ወረዳ ከንቾ ጎዝድ ቀበሌ ተከስቶም ለ246 ሰዎች ሞት ምክንያት በሆነው የመሬት መንሸራተት 627 አባወራዎች ከተፈናቀልን በኋላ ወራት ቢቆጠሩም በቂ ሰብአዊ ድጋፍ አልቀረበልን ሲሉ ለአሜሪካ ድምፅ ቅሬታቸውን ገልጿል። በወቅቱ በአደጋው 13 የቤተሰብ አባላትና ዘመዶችን እንዳጣቸው ያስታወሱት ከተፈናቃዮቹ ውስጥ አንዱ የሆኑት አቶ ሰሎሞን ሶማ በቂ ሰብአዊ ድጋፍ እንዳልቀረበላቸው ከተናገሩት ውስጥ ይገኛሉ።
እውነት ለመናገር እስካሁን ከተደረገው ድጋፍ ቀጥታ የደረሰ ነገር የለም እና የምናውቃቸው የገባው ገንዘብና የተሰራው ቤት ራሱ እኮ አይመጣጠንም።
አደጋው እንደተከሰተ በክልልና በዞን መንግስት በተከፈቱ ሁለት የተለያዩ ድጋፍ ማሰባሰቢያም ሂሳብ ቁጥር ገንዘብ ሲሰበሰብ እንደነበረ እንደሚያውቁ የተናገሩት አቶ ሰለሞን በአካል የመጡ ግለሰቦች ካደረሱት ድጋፍ ውጪ ለዚህ የሂሳብ ቁጥር ገቢ ተደረጉ ከተባለው ድጋፍ በመንግስት በኩል የደረሰንን ነገር አላየንም ሲሉ አክለዋል።
ገንዘቡ ደብዛውንም አናውቅም የት እንደጠፋ። ግን እኛ ስለው ውጭ አካላት ድጋፍ የሚደረገውን ቀጥታ ህብረተሰቡ ጋር ደርሰው እዛው ይፋ ራሳቸውን ይዘው የመጣውን የገንዘብ ድጋፍም የቁሳቁስ ድጋፍም ይዘው የመጣው ራሱ የሚያሰራጨው ያሰራጫል እንጂ ወደ ክልል አካባቢ ወደ ዞን አካባቢ ምናምን የሚባለው ነገር ሰውም ተረጋገጠ የሚደረግ ድጋፍም የለም።
ሙሉ ዓለም አበበ የተባሉ ሌላ ተጎጂ ደግሞ በመጀመሪያው ወቅት ከተደረገው በስተቀር ድጋፍ እየተደረገልን አይደለም ባይ ናቸው። ከሁሉም በላይ ግን ከፍተኛ የሆነ የምግብ አቅርቦት፣ የመጠለያና የማህበራዊ አገልግሎት ተቋማት ችግር አለ ያሉት አቶ ሙሉ ዓለም የሚቀርበው በቆሎም የተበላሸ ነው በማለት ተናግሯል።
እውነት ለመናገር ድጋፍ የሚባል ነገር የለም። የተወሰነ በመጀመሪያ ሰዓት እነዚህ ፊኖ ዱቄቶች፣ የተለያየ መኮሮኒ፣ ፓስታ እና የተለያየ እነዚህ ፋብሪካ ምርቶች ነበሩ። ከዛ በኋላ ግን normal በቆሎ ነው። በቆሎ የመጣው በቆሎ እንግዲህ በነቀዝ ያለ በቆሎ ነው። ለመብላት ምንም አይመች፣ እንኳን ሰው ይቅርና ከብት የማይበላ ነው። እዛ እንግዲህ እስከ ዛሬ ስለ ሰው የሚበላው በቆሎ እቺ ነቀዝ የበላውን በቆሎ ነው እንጂ እኮ ሌላ ይሄ ፋብሪካ ምርት አሁን አልሚ ምግብ የሚባሎች አሉ። እነዚህ ምንም የለም።
ከ500 በላይ አባወራዎች የሚኖሩባቸው በፕላስቲክ ቤት በንፋስና በዝናብ ስለተበላሸም በመሬት መንሸራተት ወደ ፈረሱባቸው ቀዬ እየተመለሱ ነው ብሏል።
እንግዲህ ላስቲክ ቤቱ አሁን ፀሐይና ዝናብ ሲያፈራርቅ ተገዶ አልቋል። ንፋሱም ደግሞ ሲመታ ማለት ነው። በዛ የሚጠይቅ አካል የለም። እንግዲህ ሰው አሁን ህጻናት ሰው ብዙ ሰው እዛ ውስጥ ስላለ ብርድም ስለሚያስቸግራቸው ተመልሰው ወደ ናታ ቤቱ ነው የገቡት።
መልሶ የማቋቋምና የግንባታ ስራው የተጓተተ መሆኑን ያመለከቱት አቶ ሙሉ አለም በኬንቾ ባርዳ ትምህርት ቤት ማዕከል የተጠለሉ 105 ሰዎችን መንግስት አስወጥቷቸዋል ነው ያሉትም።
አሁን ለምሳሌ ባለወልደ ማይኬል የሚባል አለ ኬንቾ ላይ። እዛ ላይ ያሉ ተፈናቃዮች 135 ተፈናቃይ አለ። ንጹህ መጠጥ ውሃ የለም፣ ሽንት ቤት የለም። ሁሉም ነገር በቃ እየተበላሸና ምንም ግልጥልጡ የወጣ ነገር ነው።
የአሜሪካ ድምፅ ለዞኑ አስተዳዳሪም ለአቶ ዳግማዊ አየለ፣ ለክልሉ ርዕሰ መስተዳድር ለአቶ ጥላሁን ከበደ እንዲሁም ለክልሉ አደጋ ስጋት ስራ አመራር ኮሚሽነር ለአቶ ጋንታ ጋማ ተደጋጋሚ የስልክ ጥሪ ቢያደርግም ስለማያነሱ በቀረባቸው ወቀሳና ቅሬታ ላይ አስተያየታቸውን ማካተት አልቻለም። ዳሩ ግን የጎፋ ዞን አስተዳዳሪ አቶ ዳግማዊ አየለም ከትላንት ወዲያ ለደቡብ ቴሌቪዥን በሰጡት ቃል 110 ቤቶችን ገንብተን ለተፈናቃዮች አስረክበናል ሲሉ ተናግሯል።
ከዛ ውስጥ ደግሞ ቅድሚያ ቅድሚያ የሚሰጣቸው ቅድም እንደገለጽኩላችሁ በናዳው ቤታቸው የወደቀባቸው ሴቶች፣ የልጅ ልጆቻቸውን የታቀፉ፣ እንደገና እናት አባት ያጡ እንደገና ደግሞ የአካል ጉዳተኛ የሆኑ እነዚህን ቅድሚያ ቅድሚያ ሰጥተን 110 ሰዎችን አስገብተናል አስቀድመን።
ልጆች አንዱ የሆኑት አቶ ሰሎሞን ግን ሰርተን አስረክበናል የሚሉት ሐሰት ነው፣ የተሰጠ ቤትም የለም። ባለፈው ጳጉሜን 2 2016 ዓ.ም የተጀመሩ ቤቶችንም ተፈናቃዮች ናቸው ከኪሳቸው እያወጡ እየገነቡ ያሉት ሲሉ አጣጥለዋል።
ማይረባ ቤት ነው የተሰራው። በዛ ውስጥ ራሱ ህዝቡ ከራሱ ኪስ ወጪ አውጥቶ የሚያስገነባበት ሁኔታ አለ። እኛም ብንሆን ከራሳችን ምስማር መግዛት፣ ሽንት ቤት ከፍለን ማስቆፈር፣ ጭቃ ከፍለን ጭድ ገዝተን እንደዚህ አይነት ነገሮች አሉ። ስለዚህ ይሄ እንኳን ድጋፍ ይደርሳል ለማለትም ይከብዳል። ግን ድጋፉ መሀል ላይ ይጠለፋል። የሆነ ፖለቲካ አቀባብሮ ሪፖርቱና መሬት ላይ ያለው አንድ ስላይደለ ይህንን ጣልቃ ገብቶ የሚያይ አካል ካለ በትክክል እንዲያይ።
አቶ ዳግማዊ የተቀሩትንም ቤቶች በአጭር ጊዜ ውስጥ ለማስረከብ ጥረት እያደረግን ነው ይላሉ።
ቀሪዎቹ ሁለተኛው phase ብለን የምንወስደው ወደ 222 የሚሆኑ አሁንም አባወራዎች በተመሳሳይ phase ደግሞ የሚገቡ ናቸው። እንግዲህ እነዚህም ስራ በዚህኛው ወር አጋማሽ ላይ ያልቃል ብለን እንወስዳለን። ቤቶች ደግሞ ስራም ተጀምሯል። ወደ 460 የሚሆኑ ቤቶች፣ 318 ቤት በቀይ መስቀል የሚገነባ አለ።
ባለፈው ዓመት ሐምሌ 15 ቀን 2016 ዓ.ም የተከሰተው ይኸው የመሬት መንሸራተት አደጋም 246 ሰዎችን በመግደሉና አደጋውም በወቅቱ አስደንጋጭ ስለነበረ በመቶ ሚሊዮኖች የሚቆጠር ገንዘብ መሰብሰቡን የደቡብ ኢትዮጵያ ክልል መንግስት ኮሚኒኬሽን አስታውቋል። የክልሉ የአደጋ ስጋት ስራ አመራር ኮሚሽነር አቶ ጋንታ ጋማም ለደቡብ ቴሌቪዥን በሰጡት አስተያየት ድጋፍ እየተደረገ ነው ብለዋል። ቅሬታ አቅራቢ ተፈናቃዮች ግን የተሰበሰበው ገንዘብ አልደረሰንም፣ ለህዝቡ በወቅቱ የተደረገው ድጋፍና አሁን ያለንበት ሁኔታ አይገናኝም በማለት አክለዋል። አቶ ዳግማዊ አየለ ደግሞ ቃል ከተገባው ውስጥ 173 ሚሊዮን ብር ወደ ባንክ ገቢ መደረጉና ከዛ ውስጥ 19 ሚሊዮን ብር ወጪ አድርገን ቤቶችን ገንብተናል ይላሉ።
ቃል የተገቡ ገንዘቦችን የማሰባሰብ ስራም እየሰራ ነው። 34 ሚሊዮን ብር ነው በመሐንዲስ ተገምቶ ለዚህ ስራ ያስፈልጋል ብለን ልናወጣ የነበረው ገንዘብ፣ ግን የህብረተሰቡ ተሳትፎ ስንጨምርበት እንግዲህ በግማሽ የሚያክል የወረደ እስከ 19 ሚሊዮን ብር የሚሆን፣ ግን የስራው ጥራት ደግሞ በዛ ልክ የተሰራ አይመስልም። ቤቶቹን አይታችኋቸዋል።
ገንዘቡ ይኑር አይኑር የአሜሪካ ድምፅ ከሶስተኛ ወገን ማረጋገጥ አልቻለም። በተለይ ከኢትዮጵያ ንግድ ባንክ መረጃ ለማግኘት ያደረገው ጥረት ለጊዜው አልተሳካም። ገንዘቡ በስማቸው የተሰበሰበው ተፈናቃዮች ግን ኦዲት እንዲደረግ ጠይቀዋል። አቶ ሳሙኤል ማንዳየ የተባሉ ሌላ ተፈናቃይና ተጎጂ ቤቶቹ ጥራት የሌላቸውና በተጠቀሰው ከፍተኛ ገንዘብ የማይገነቡ የጭቃ ቤቶች ናቸው ብለዋል።
በግድግዳ አይደለም፣ በማገር ነው የራሱ የሰሩት። ማገሩን ግድግዳ አድርጎ ነው የራሱ ቤቱን የሰሩት። መጥቶ ማየት ይቻላል። ከዛ በኋላ ያን አደረጉ። መሀል ላይ እንግዲህ አሁን ሰርቶም ለሰዎች በትክክል አላስረከቡም። ያው የተወሰነ ሰዎች ከራሳቸው ያለው እንግዲህ በራሳቸው ብር አውጥቶ ጭቃም ለጭድም ለተለያየ ነገር በቃ ከራሳቸው ነው ሰዎች እየሰራሉ እስከዛሬ ድረስ እንደው።
ባለፈው ዓመት ሐምሌ ወር በተከሰተው የመሬት መንሸራተት አደጋም ከሞቱ ሰዎች በተጨማሪም 627 አባወራዎች በስድስት መጠለያዎች እንዲቆዩ ከተደረገ ወዲህ ከ6 ወራት በላይ ሆኗቸዋል። ለአሜሪካ ድምፅ ራዲዮም ዮናታን ዘብዴዎስ ሐዋሳም።